አትሞችም ከስምንተኛ ፎቅ። በቃ አለመሆን አለማሳካት የነገሮች ፍጻሜ አይደሉም። ሁሉም በህይወቱ የሚፈጸም ነገር ነው። ማጣት፣ ማግኘት፣ መኖር፣ አለመኖር፣ ዱርዬነት፣ መጠጣት፣ እንዲህ መሆን በቃ ያለ ነው። ይፈጠራል፣ ይፈጠራል፣ ይኖራል። የሰው ልጅ በቃ በህይወት ይፈተናል። ለፈተና ነው። እግዚአብሔር ይመስገን ስለ ሁሉም ነገር። በህይወት መኖር ራሱ አንድ ነገር ነው። ደግሞ እንትን ወንድሜ ላስገባህ ዛሬ ትልቅ አበባ እየሰጠ ነው። እንዴት እዳ ገባሁ? እናንተ ልታስጨልሉኝ ነው።
ትልቅ አበባ ሰጣት።
ዛሬ ትልቅ ልብ ሰጠ።
ከወር አንድ ቀን ነው ልብ የምሰጥሽ።
አንተ እኮ ምንም ነገር ሳሰጠኝ እኮ ያ ሁሉ እንትን account የተዘጋብህ ሰው ነህ።
የአንቺና የጉቺ እርግማን ነው።
አንድ ቀን ህዝብ አይቶት የማያውቅ ሰው ሁሉ ነገር አይቶት የማያውቅ ነገር እሰጥሻለሁ ስትለኝ ነበር።
አዎ፣ ልሰጥሽ ተደግሼ ቀን ይዤ recorder ኦችን አድሜ ከዛ እሱም በያዝንም በሰዓታት ተዘጋ።
ስማይ ወንድሜ፣ የልደቴ ቀን ግን ለምን ሳትመጣ?
መቼ ነበር ልደትሽ?
ውይ ማርያምን ስንት ቀን ሆነው ልደቴ? ውዶቼ ማሮቼ።
እኔ እኮ ዞር ካልኩ ዞር ነው። ወደ ሌላ ጉዳይ ከሄድኩ አልመጣም። እዚህ join አይልም አለ።
3 ቀን ካለፈ ላ 3 ቀን ዶክተር ያ 4 ቀኑ ካለፈ ወንድሜ አሁንም አላለፈበትም።
እንኳን ደህና መጣሽ። መምጣትሽን ግን አንጠላም። እንኳን ግን በደስታ ያኖርሽ። በቃ አሁን
ግን አሁንም እኮ አላለፈም ወንድሜ።
አይ አለቀ፣ በቃ አልፏል። እንኳን ደህና መጣሽ።
አሁንም አላለቀም። መስጠት ትችላለህ።
እሺ።
አዎ ትችላለህ ወንድሜ።
እሺ እኔ ፍቅር እሰጣለሁ።
ማበረታታትም ትችላለህ።
ግዴታዬ ነው።
አዎ guys፣ ቤቱን በ gift እስቲ ባርኩ፣ በ gift ባርኩ። ስማ ወንድሜ፣ ለአመት በዓል እስቲ አሁን እንደዚህ አሰባስብና ሽፎን ግዛላቸው ለማዳም ቅመሞች፣ አንድ ሁለት ሶስት አራት።
ምንድን ሽፎን ነው እኔ የምገዛላቸው?
እንዴ ሽፎን እኮ አለን።
ምን?
ሰላም እነዚህ ናቸው። አዎ እሺ፣ ምን ልግዛላቸው? ሽፎን ግዛ ከኔ።
ምንድን ነው ሽፎን እኮ ነው።
ቀሚስ ነዋ።
ማለት ገንዘብ ተሰባስቦ ነው ለእነሱ ምገዛላቸው?
ከራስ ነው እንጂ ወንድሜ፣ እንዴ ለምን ይሰበሰባል?
እኔ ከራሴ አንቺ ካዘሽኝ፣ እሺ፣ ለስንት ሰው ልግዛ?
ጆካ እሺ፣ ይግዛላችሁ guys፣ ይግዛላችሁ።
ለስንት ሰው ልግዛ? አንቺ ፍረጅና።
ኧረ አውቄ ነው እመቤቴ፣ ምንም እንዳገዛ እኔ እሸልምልሃለሁ። እኔ እህትህ እያለሁኝ።
ለእኔ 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 ይላሉ። አንቺ አይሻቸው የጆከር ስጦታ እያላችሁ በቃ ለስንት ሰው ልግዛ? ፍረዱ።
ለእኔ ይላሉ guys፣ ተመልከት። Gift ይስጥሽ ካላዛው gift ማ ይስጠኝ።
እናንተ አዛቸው ነው እሰጣታለሁ። በኋላ አወርድላታለሁ።
ስማ ጆከር፣ ለእኔ ለሶስት ሰው ግዛ፣ ለአምስት ሰው እሺ፣ ይግዛልን፣ ማርያምን ይግዛልን ይላሉ ወንድሜ። ስማ።
እገዛላችኋለሁ። ስንት ስንት ነው?
አንድ ሽፎን እነሱ delivery ከፍለው በ125 ብር እሸጥልሃለሁ ለአንተ በድርሃም በድርሃም።
125 ብር።
አዎ ዝዬ ተወደደ።
250 ብር ማለት ነው። በኢትዮጵያ ስንት ብር ማለት ነው?
250 ማለት ነው ሁለት ሰው።
የሁለት ሰው ገዝቼ እሰጣቸዋለሁ።
እስቲ እሺ።
እጣ አጣጥላቸዋለሁ።
እሺ፣ 250 ሲባዛ በ43 ነው 10,750።
በቃ ነገ ብሩን ከፍዬ ነው መጀመሪያ ነገ እጣ እንዲያቀሩ አጣጥላቸዋለሁ።
ጥሩ። ስለዚህ እዚህ መተህ ነገ ደግሞ እጣው ይወጣል ማለት ነው።
እንዴ please ምናምን የምትሉት ምንድን ነው? እጣ ነው እኮ።
ወንድሜ ግን አሁን ሁለት ሽፎን ልገዛላቸው ነው።
እና ገዛላችኋለሁ። ችግር ለመደቦች።
አንቺ ነጢ ሾካካ ለጆከር የምትሰጪው ምንድን ነው እያለሁ?
ኧረ አንቺ ልጅ ተይ እባክሽ። ለአንቺ እኮ ነው የሚገባው፣ ለእኔ ምንም እንትን የለውም።
አይ ወንድሜ፣ አሁን እንደው ለአንተ አበባ ተሰጠ አልተሰጠ ምን ብርቅህ ድንቅህ ነው?
አካውንቴ እኮ ተዘግቶ አሁን ትንሽ።
ታዲያ account ቢዘጋ በአንድ ቀን እኮ አስራ ምናምን ሺህ ገብተህ ያደርክ እኮ ሰው ነህ።
እኔ የምላችሁ ማን ነው ኡስማንን ነው የወሰደው?
ምን አውቃለሁ ማን እንደወሰደው የት እንዳለ ራሱ እኮ ነው ያላውቅም። አሁን ነው የገባሁት እኔ።
የሆኑ ሴቶች ቤት ላይ guest ላይ ተቀምጦ በቤቱ የሆነ ቡና ነው ምናምን እያሳየ አየሁት።
አይ እንደው ምን እንደሚሻለው በእናትህ እሱ ልጅ እንደው ምን እንደሚሻለው አላውቅም። እመቤቴ አወራኸው አንተ?
እኔ አስገባኝ ብለው እምቢ አለ። አሁንም ቢራ ይዞ እየጠጣ ነው።
አዎ ይኸውልህ እየጠጣ ነው። በሰላሙ ቀን ካላገኘ ነው እንዴት ነው የምንግባባው?
No፣ አይ አብረውት ያሉት ደግሞ ተው።
ምን አብረው ያሉ ምን አሉ?
ተው ቢሉት ምን ችግር አለው?
ኧረ አይሰማም፣ ማርያምን አይሰማም። በቃ አይሰማም። እሱ እኮ በቃ
እሺ ምን ይደረግ?
እስቲ መፍትሄ አምጣ።
እንዴ ምን ሆነሽ ነው? ስራ ይሄ ሁሉ ነገር ሰውነቱን ቀዶ መጣ። ህዝቡ ተባብሮ ተጯጩሆ ID ውንም ምኑንም ተባበረው።
እስቲ ቤቱን በ gift ባርኩት።
አሁን ማለት ከባድ ነው።
እኮ ይኸውልህ ጆከር፣ አሁን ምን እንደሆነ ታውቃለህ? ጥያቄ ልጠይቅ። አሁን ለምሳሌ አንተ በጤና ቢሆን ኖሮ ይህንን ታደርጋለህ ወይ ነው የኔ ጥያቄ።
ጤነኛ እኮ ነው።
ጤና አሁን ጤና ማለት እኮ ይሄ ራስ ህመም፣ አንገት
No፣ ይኸውልሽ ጤነኛ ነው። ጤነኛ ሆኖ ግን ጠጥቶ ሰው ከጠጣ እኮ በቃ ጨለለ፣ ጨረሰ።
አዎ፣ ግን የሚጠጣበት means ምንድን ነው ብለህ ደግሞ አንተ ራስህ አስበው።
ምን ነው ምን ሁላችንም እንጠጣለን። ትጀምሪዋለሽ እንደ ቀልድ አንድ ትልጠጣ ብለሽ ትጀምሪያለሽ።
አይደለም ወንድሜ፣ ይኸውልህ ሰው ይኸውልህ አዳምጠኝ ወንድሜ፣ ምን እንደሆነ ታውቃለህ?
ታካክጂዋለሽ።
ጤና ማለት ለምሳሌ ውጫዊ ጤና አለ፣ ውስጣዊ ጤና አለ። ሰላም ካልተሰማህ ስማኝ ጆከር፣ ማርያምን እውነቴን ነው ልንገርህ። በዚህ ሁሉ ነገር አንደኛ ሱስ በጣም ከባድ ነው ልንገርህ። የደረጀ ሱስ ያለው ሰው ከዛ ሱስ ለመውጣት በጣም ከባድ። ልጁ ምን አለ ከትናንት ወዲያ፣ እኔ ከልጅነቴ ጀምሬ ነው የምጠጣው እማጨሰው አለ። ራሱ እኮ ተናግሯል እኮ። ስለዚህ ከልጅነት
ይኸውልሽ ጠጥቶ እኮ የማይሰክር የለም። እኛም እኮ እየተንበጫበጭን እንገባለን።
አዎ፣ ግን ወንድሜ
ሴቱ እንኳን እኛ አይደለንም ሴት ዘቅዝቃ እናንተ ሴቶች ራሱ እየተንበጫበጫችሁ ብዙ ሴቶች ትገባላችሁ። ይሄ አይደለም ዋናው ነገር። ግን ነገ አንቺን የሚያስወቅስ ነገር ላይ አሁን ዛሬ ፀሐይ ላይ ቁጭ ብሎ እባክህ ኧረ ሂድ ኧረ ሰው ተባበረው፣ ID ውን አሰራለት፣ ፈጣሪ ይስጣቸው፣ ወደ ስራ ሁሉ ገባ። ከዚህ ውጭ እሺ ምን ይደረግለት?
ቁርአን ይቀራበት።
አሁን እኮ ጤነኛ እኮ ነው ኡስማን። አሁን በቃ የእናቱ የአባቱ ቤት አደረገው ሚዲያውን። ሰው ገብቶ ታው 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 ይሄ ሁሉ የኔ አባት የኔ አባት ስለሚሉት አሁን በቃ
አንተዬ እንደው
Guys ጤነኛ አይደለም የምትሉት እኮ የመጠጥ ልክ እናውቀዋል። አሁን እሱ ቆይ ይችል ልጠጣና ከዚች በላይ አልደግም፣ አንዲት ይጨምራል፣ ሁለት ሶስት እያለ ወደ ጠርዝ ላይ እንደዚህ አይነት በረንዳ የሚያወጣ ስካር ካለባችሁ ከመጠጥ ብትርቁ በጣም መልካም።
እኮ ታዲያ እንዴት
መጠጥ ለደስታ እንጂ እናንተን እንዲጎዳ ሁሉ ለማድረግ ጥቅል አይመከርም። ቢሆንም ግን በዚህ ልክ ራስህን ስተሽ ራስሽን ፀሐይ ላይ እኔ መስጂድ ልገባ ነው ግጥም አርጋ ሰክራ ላበት በላበት ሆና መስጂድ ገብቼ ዱዓ ላረግ ነው ይለኛል። እና ይሄ አንደኛ በዚህ ልክ እንደዚህ ከመሆን እኔ ከአሁን በኋላ ላላዝንለትም እችላለሁኝ፣ ላልቆረቆርለትም እችላለሁ።
አይ
ሁለተኛ ነገር የረዱትን ሰዎች እኔ ትንሽ አፈርኩ። ታውቂያለሽ፣ በብሔራቸው እየጠራ መሳደብ ነውር ነው።
አይ እሱማ ትናንት ከትናንት ወዲያ ራሱ ብዙ እኮ
እንደዛ እንኳ እያላቸው ጎኑ አራቁትም።
ማንም ቂም አይይዝበትም።
አላህ ይስጣቸው።
አዎ፣ ማንም ማርያምን ማንም ቂም
ቢሆንም ግን አላውቅም እኔ ምን መደረግ እንዳለበት። ሰው ተቸገረ መጣ የለውም ID ሲቀየም ምን ሲል ሲከፋው ያን ጊዜ ሁሉም ከጎኑ ሆኖ ID ውንም የጠፋበትን ነገር ሁሉ ስራ እንዲገባ ሁሉ ተደረገለት። ይሄ ከሆነ ወላሂ ሙሉ ጤነኛ ነው።
ስማ ወንድሜ፣ ይኸውልህ አሁን እኮ እኔ በጣም እንትን ኩዊንዬ የኔ ቆንጆ ስማ፣ እኔ አሁን ኩዊን ፋኖን ነው ስማ፣ እኔ ጆከር አሁን እኔ ጤና በሁለት ነው የሚከፈለው፣ ገባህ? ጤና በሁለት ነው የሚከፈለው። ሰው የማያውቀው ህመም ሲኖርብህ፣ ለምሳሌ መጠጣት እኮ እንዳልከው ሁሉም ሰው ይጠጣል። ስጠጣ አበሾ ካለብህ፣ ስጠጣ የምትጠጣው ነገር ነገሮችን ያስረሳኛል ብለህ የሚያብስብህ አይነት ሰው አለ። የጠጣ ሁሉ እኮ እንዲህ ይሆናል ማለት አይደለም ጆከር። የሰከረ ሁሉ እንዲህ ይሆናል ማለት አይደለም። ልጁ በዚህ ሀገር ህግ እያለ ይሄ ሀገር ደግሞ ጆከር በጣም ከባድ ነው። ይሄ ነገር እየሆነ ራሱ ወደዚህ አይነት ነገር የሚዳርግበት በምን ጦሱ ነው? በምን እንዴ አንተ እንደውም ራስህን treat ማድረግ አለብህ እንጂ እንዴት ራስህን ወደ ገደል ትገዳለህ ጆከር?
አሁን ይኸውልሽ፣ አሁን እኮ ትልቁ ችግር ሳይጠጣ ሰላም ነው መጥቶ አያውቅም። አንዲት ፉት ልበል ብሎ ይጀምራል አልኩሽ። ከጀመረ በኋላ ልጁ ከጠጣ በኋላ በቃ ይፈታል። የእሱ እንትን መጠጥ የሚሸከም አእምሮ አይደለም።
ስለዚህ መጠጣቱን ያቁም ያቁም።
ያ ደግሞ እንዳይሆን ተው ሲባል አልተውማ።
ተባብረንና እናት እንትን እናግዘው እና ሁላችሁም ኃላፊነት አለባችሁ። እናግዘው እናግዘው፣ ሁሉም ማህበረሰቡም ሰውም ሁላችንም እናግዘው ወንድሜ እናግዘውና አንድ chance ሁለት chance ሰጥተህ በቃ አሁን አንድ chance ብቻ ተሰጥቶት ሳንቲም ምንም ነገር
እኔ ራሱ እያሰብኩ ነበር እና
ማርያምን
በእጁ ላይ አሁን የሰራበትን ገንዘብ አትስጡ ቢባል አይሆን
አሁንማ ተሰጠው።
መጠጥ ባይገኝበት ቦታ
በቃ እኮ አሁን ማሜ ትናንትና ና ቶሎ ብሎታል። ማሜን አውርተን አላይን እንውሰደውና እዛ ይሂድ። እዛ ማሜ ምን አለ? ምንም የሚገኝበት አይደለም አለ።
ማሜ ማን ነው?
ማሜ አለ፣ የእኛ ሰው ማሜ የምንለው አለ። ማሜ እኔ አላይን ወስደውና ቁርአን አስቀራበታለሁ፣ ደህና ከሆነ ደግሞ ስራ ታስገቡታላችሁ አለ።
ኧረ ታጠንኩ፣ ያልታጠንኩት ነገር የለም። ኧረ ብታዩ እንዳለ ሰው ሁላ ጉንፋን ይዞታል። ጀርመን ግን መኪና ይስራ። እንደው አንቺ እኮ እንደው እኮ እንደው አንበሴ ነህ እንዴ? ማነሽ? ናስራዬ እንዴት ነሽ? የእኔ ቆንጆ እኮ
What is it, Grandma?
Grandma say ታፈንኩኝ ታፈንኩ። እስር ቤት jail, jail, I'm in jail.
What jail?
I'm in jail. ኦይ።
What jail?
What jail? Jail, jail. Talk out. No አሉ you go out.
Yeah.
And then you say, "Grandma, I'm tired."